በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ሰነበታችሁ? ቸሩ መድኃኔዓለም አምላካችን ፈጣሪያችን ለአምላክነት እንደሚገባ ቸሪቱም አምላክ ወላዲተ አምላክ ኪዳነ ምሕረት ማርያም ወላዲተ አምላክ እንደመሆኗ ቅዱስ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ከንጹሐን ከቅዱሳን ሁሉ ጸጋ በረከት ያሳትፈን። የቅዱሳን ሐዋርያት ሥራ ምዕራፍ 2 ቁጥር 1። 50ው ቀን በተፈጸመ ጊዜ ሁሉም በአንድነት በአንድ ቦታ ተሰብስበው ነበር። ድንገትም እንደ አውሎ ነፋስ ድምፅ ያለ ከሰማይ ድምፅ መጣ፣ የነበሩበትንም ቤት ሞላው። እንደ እሳት የተከፋፈሉ የእሳት ላንቃዎችም ታዩአቸው፣ በሁሉም ላይ ተቀመጡባቸው። ሁሉም መንፈስ ቅዱስን ተመሉ፣ ይናገሩ ዘንድ መንፈስ ቅዱስ እንዳደላቸው መጠንም እየራሳቸው በየሀገሩ ሁሉ ቋንቋ ይናገሩ ጀመሩ። ከሰማይ በታች ካሉ አሕዛብ ሁሉ በኢየሩሳሌም የሚኖሩ ደጋግ አይሁድ ሰዎች ነበሩ። ይህንንም ቃል ሲናገሩ ሰምተው ሁሉም ደንግጠው ተሰበሰቡ። ሁሉም በየሀገራቸው ቋንቋ ሲናገሩ ሰምተዋቸዋልና የሚሉትን አጡ። ተገረሙ፣ አደነቁም፣ እንዲህም አሉ፦ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እንግዲህ በየሀገራችን ቋንቋ ሲናገሩ እንዴት እንሰማቸዋለን? እኛ በተወለድንበት በጳርቴ፣ በሜድ፣ በኢላሜጤ፣ በሁለት ወንዞች መካከል በይሁዳ፣ በቀጰዶቅያ፣ በጳንጦስና በእስያ፣ በፍርግያ፣ በጵንፍልያ፣ በግብፅ፣ በሊቢያ አውራጃ፣ በቀሬና የምንኖር፣ ከሮሜም የመጣን አይሁድ መጻተኞችም፣ ከቀርጤስና ከአረብም የመጣን እነሆ የእግዚአብሔርን ጌትነት በየሀገራችን ቋንቋ ሲናገሩ እንሰማቸዋለን። ሁሉም ተገረሙ፣ የሚሉትንም አጡ። እርስ በርሳቸውም እንጃ ይህ ነገር ምን ይሆን ተባባሉ። እኩሌቶቹ ግን እነዚህስ ጉሽ ጠጅ ጠግበው ሰክረዋል ብለው ሳቁባቸው። ስለ ቅዱስ ቃሉ ቸሩ መድኃኔዓለም ፈጣሪያችን በድጋሚ ቅዱስ ስሙ የተመሰገነ ይሁን። እንግዲህ ዛሬ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ መንፈስ ቅዱስን የላከበት ቀን ነውና እሱን ባስመለከተ እንማራለን። ጻይፈ ጸግቡ እሉ እሊህስ ጉሽ ጠጅ ጠግበው ሰክረዋል የሚለውን መጨረሻ ላይ ትምህርት ማንሻ እናደርጋለን። በኋላ ሰዓት ስለሚመሽብን ትምህርት ለማሳጠር የሚረዳው በመጨረሻው መጀመር ነው ይባላል። ትምህርት እንዲያጥርልህ ከፈለክ በመጨረሻው ጀምር ይባላል። ምክንያቱም የርዕስ ሐተታ ማሳጠር ስለሚቻል ማለት ነው። ዛሬ በቤተክርስቲያናችን ታሪክ በአራተኛው መቶ ክፍለ ዘመን ከተነሱ በጣም ታላላቅ ቅዱሳን መካከል እንዲያው ተካካይ የላቸውም ከሚባሉት አንዱ ትናንት ስንክሳር ላይ አንበባችሁት ይሆናል። በግማሽ ታሪኩ አለ። የአባታችን ታላቁ አቡናፍር ዓመታዊ የእረፍት በዓሉ ነውና ስለ ቅዱስ አቡናፍር እና ስለ ባህታውያን ዛሬ የባህታውያን ቅዱሳን ዓመታዊ በዓላቸው ነውና ጥቂት ነገር ማለት የተገባ ይሆናል። መቼስ ብሕትውና ምንድን ነው? ትምህርታችን ስለ ርደተ መንፈስ ቅዱስ በኋላ እንመጣበታለን። መንፈስ ቅዱስ የወረደበት ቀን ስለሆነ ዛሬ ባህታውያን ቀን ነው። ብሕትውና ምንድን ነው ብሎ የሚጠይቅ ሰው ካለ ለሰው ልጅ ሁሉ ከሚያስፈልጉ በጣም ጠቃሚ ነገሮች በክርስትና ውስጥ ብሕትውና አንዱ ነው። ሁላችንም ብሕትውና ሊኖረን ይገባል። አሁን ብሕትውና ሲባል እኛ የምናውቀው በሩቅ ስፍራ ሄደው ከሰው ተለይተው በበረሃ ወድቀው በተለመደ ቋንቋ እንደሚባለው ድምፀ አራዊቱን፣ ግርማ ሌሊቱን፣ ጸባ አጋንንቱን ታግሰው የሚኖሩ ናቸው ባህታውያን የምንላቸው። ግን ተባይቶ አባቶቻችን ጊዜያዊና ዘላቂ ተባይቶ ብሎ በሁለት ይከፍሉታል። አንድም የከተማና የበረሃ ብሕትውና ይባላልና ዛሬ ዓለም ከተፈጠረ ዘመን ከተቆጠረ የነበሩ ባህታውያንን ሁሉ የምናስብበት ዓመታዊ የባህታውያን በዓል ይባላል። የገዳማውያን ወይም የግሁሳን፣ ተግህሰ ማለት አንድ ሰው ሸሸ፣ ሄደ፣ ስፍራ ለቀቀ ነውና ከአንድ ስፍራ ወደ ሌላ ስፍራ ለቀው ሄደው ከሰው ተለይተው ከመላእክት ጋራ፣ ከኃጢአት ተለይተው ከጻድቃን ሰማያውያን ጋራ የሚኖሩ ቅዱሳን ናቸውና እነሱን ማሰብ ይገባናል። እንግዲህ አንዳንድ አባቶችን ስማቸውን ሲያወሳ ርሁቅ እምረኪቦታ ለዓለም፣ ዓለምን ከነፈቃዷ ሊያገኛት በጣም የራቀ ሰው የሚባል አለ። እንግዲህ ባጭሩ ባህታዊ ማለት ብቸኛ ማለት ነው። ብቸኝነት ከሶስት ነገር ነው ይላሉ አባቶቻችን፣ ከሰው፣ ከጣዕመ ዓለምና ከኃጢአት። ሰው ከሶስቱ ካልተለየ ባህታዊ አይባልም። ያው እኔ በእውነት በተለይ እንደ ዛሬው ባለ ዕለት ትምህርት ውስጥ መድኃኔዓለም ቢረዳ ምንም አይነት ትችት ባይኖር ደስ ይላል። እንዲህ ያለ በዓል ሲመጣ ጠላት ጦሩ ስለሚበዛ ያው ሰውነት ይደክማልና እንዲያ ባለው ጊዜ ደግሞ ብስጭትም ተጨምሮበት አይሆንም። አንዳንድ ጊዜም ደግሞ ሰው እንደሚለው ሰላማዊ ትምህርት፣ አንተ እንደው አንዳንድ ቀን ሰላማዊ ትምህርት ብታስተምር ምን አለበት ማለት ሳትተች ማለት ነው። ግን ደግሞ ባንፈልገውም ርዕሱ እያመጣ ያስቀምጠዋል። ለምሳሌ ባህታዊ ገሌ እየተባሉ የሚጠሩ በአካል የምናውቃቸው ሰዎች አሉ። አሁን እንድንተች አይደለም፣ ግን ማንንም ሰው ባህታዊ ብላችሁ እንዳትጠሩ። ማንንም ሰው ተስቷችሁም ቢሆን ባህታዊ ተብሎ ሰው ሊጠራ አይችልም። ለምሳሌ በሕይወት ያለ ሰው ቅዱስ ገሌ አይባልም። ካረፈ በኋላ ነው የሚባል። ዛሬ ባህታዊ ገሌ የምንላቸው ያረፉትን ነው። በሕይወተ ሥጋ እያለ ባህታዊ የማይባልበት ምክንያት ምንድን ነው ቢባል ከኔ ጋር ከሆነ ብሕትውናው ጠፍቷል። መጀመሪያው ነገር ምክንያቱም ባህታዊ ማለት የመጀመሪያው መስፈርት ከሰው መራቅ አለበት። እኔ ባህታዊ ስጠራው እኔ የማውቀው ከሆነ እኔ ካወቅኩት እንዴት ባህታዊ ይሆናል? ትልቁ ችግር እሱ ነው። ለሁሉም ባህታዊ ማለት ብቸኛ ነው። ከምን ከምን መለየት ነው። ወደፊት እግዚአብሔር የሚያመጣው ነገር አይታወቅም። በማናችንም ሕይወት አይደል? ብሕትውና ምንድን ነው ካሏችሁ መለየት ብቻ መሆን ነው። ከምንድን ነው የምንለየው? ከሰው፣ ከማንኛውም ሰው፣ ጻድቅ ይሁን ኃጥእ ይሁን ከማንኛውም ሰው። ሁለተኛ ከጣዕመ ዓለም፣ ከዚህ ዓለም ፍላጎት ሁሉ ከልብስም ከጉርስም ከምንም ነገር እህልን ጨምሮ ከሁሉ ነገር መለየት። ብዙ ጊዜ ባህታውያን ራቁታቸው የሚኖሩት ለዛ ነው። ልብስም የላቸውም፣ ምግብም የላቸውም። ሶስተኛው ከኃጢአት መለየት ነው። እና እነዚህ ቅዱሳን ባህታውያን ወደኋላ ተመልሰን ብንሄድ የመጀመሪያ ባህታዊ ሊሆን የሚችለው አባታችን ቅዱስ ሄኖክ ነው። በዓለም በትዳር የኖረ ሰው ነው። ኋላ ግን በዓለም አመፃ ሲበዛ ለ7 ዓመት ተለይቶ በእግረ ደብር በደብረ ቅዱስ በእግረ ገነት ሆኖ አልቅሷል። 7 ዓመት ከሰው ተለይቶ እሱ ጀምሮታል። ከዚያ በኋላ በጣም ብዙ ቅዱሳን በተለይ በብሉይ ኪዳን በብሕትውና የሚታወቅ ታላቁ ቅዱስ መልከ ጼዴቅ አለ። በአዲስ ኪዳን መጥምቁ ቅዱስ ዮሐንስ ነው ብሕትውናን የጀመረ። ከዚያ ጌታችን ደግሞ በገዳመ ቆሮንቶስ ብሕትውና ምን እንደሚመስል 40 ቀን ከሰው ተለይቶ አሳይቷል። እንዲህ እንዲህ እያለ በሐዲስ ኪዳን የባሕታውያን አለቃ የሚባሉ ታላቁ ሲኖዳና አባታችን ቅዱስ ጳውሊ አሉ። ጳውሊ ገዳማዊ። ከነዚህ ሁሉ ጋር እኩል በክብር ስሙ የሚጠራ ዛሬ ቤተክርስቲያን የምታከብረው ከነ አባ ሲኖዳ ከባሕታውያን አለቃም በእድሜም በዘመንም የሚቀድም ቅዱስ ሰው አባ አቡናፍር ነው። ቅዱስ አቡናፍር ስሙ ቅዱስ ኖፈር ነው። አባ ኖፈር የሚለው ሁለቱ ስም ተጋጠመና አቡናፍር ሆነ። ከዛ ከኋላ እና ቅዱስ አባ ኖፈር የሚለው ቅዱስ አቡናፍር ተብሎ እና ስሙ ኖፈር። ኖፈር የሚለው በሀገራቸው ቋንቋ እንግዲህ ስለ እንግሊዝኛ ይቅርታ እየጠየቅን perfect one እንደማለት ነሱ ማለት የማዕረግ ስሙ ነው። ይሄ ቅዱስ ሰው ኢትዮጵያዊ ነው እና የኢትዮጵያ ስሙ በገዳም ሲገባ ስለቀየረው እንዳይታወቅ የኢትዮጵያ ስሙ እስካሁን አይታወቅም ማን ይባል እንደነበረ። ፈረንጆቹ ይሄ ኦኖፍሪዮስ ይሉታል። እሱም ቢሆን ያው አቡናፍር የሚለው ሌላኛው መገለጫው ነው። እና የቅዱስ ሰው ኢትዮጵያዊ መሆኑ ብዙ ጊዜ በአደባባይ አይነገርም፣ ይገርመኛል። ኢትዮጵያዊ ቅዱስ ነው እና ከኢትዮጵያ ተነስቶ ይህ እንግዲህ ዓለም የሚያውቀው ታሪክ ነው። እኛ ሀገር ላይ ለምን እንደማይተረክ እኔም ራሱ ለረጅም ጊዜ አላቅም ነበረ። 2 ዓመት ወይ እንደዛ እንኳን የሚሞላኝ አይመስለኝም ኢትዮጵያዊ መሆኑን ካወቅኩኝ። ግብፃውያንም ሲጽፉ ኢትዮጵያዊ መሆኑን አይናገሩም። በዓለም ደረጃ ግን በየትኛውም ታሪክ ውስጥ ቅዱስ አቡናፍር ወይም ቅዱስ ኖፈር ብላችሁ ብትጽፉ የትኛውንም አይነት ጋለሪ ብትመለከቱ ኢትዮጵያዊ ነው የሚላችሁ። እንግዲህ ከኢትዮጵያ ተነስቶ መጀመሪያ የግሪኮችን ፍልስፍናና የሕግ ትምህርት በጣም ከማጥናቱ የተነሳ በጣም ሊቅ ነበረ ይባላል። ከዛ በኋላ ወደ ገዳም ገብቶ መጀመሪያ በገዳም አገልግሎት ኖረ። ከዛም መነኮሳት ስለ ባህታውያን ክብር ሲያወሩ ሰማ። ባጭሩ ያ ልቡን አነደደው። ከዚያ ተነስቶ በረሃ ገባ። 60 ዓመት እንደ አንዳንድ ቤተክርስቲያን ትውፊት 70 ዓመት ይባላል። ሰው ሳያይ ተጋደለ የቅዱስ ሰው እና በቤተክርስቲያን ታሪክ የሚታወቀው ራቁቱን ሆኖ ጸጉር አልብሶት ነው። የተወለደው በ320 ዓመተ ምህረት አካባቢ ነው ይባላል። ያረፈው አራተኛው መቶ ክፍለ ዘመን ከገባ በኋላ ነው እና ስለ ቅዱስ አቡናፍር ታሪክ የጻፈልን በአራተኛው መቶ ክፍለ ዘመን የባሕታውያንን ታሪክ በመጻፍ የሚታወቀው ራሱም ቅዱስ ባሕታዊ የሆነው አባታችን አባ በፍኑቴዎስ ነው። በፍኑቴዎስ ሲባል ያው በጣም ብዙ ቅዱሳን አሉ። ለምሳሌ በአስቄጥስ በረሃ ሁለት በተመሳሳይ ዘመን በፍኑቴዎስ የሚባሉ አባቶች ነበሩ። ከ318 ቅዱሳን ሊቃውንት አንዱ አባ በፍኑቴዎስ የሚባል አለ። ቅዱስ ሰማዕት፣ ጻድቅና ኤጲስቆጶስ፣ ሌሎችም በዚህ ስም የሚጠሩ ቅዱሳን አሉ። ለሁሉም ይሄ የዚህን ቅዱስ ሰው ታሪክ የጻፈልን ይሄ ነው። አጭር ታሪክ። አባ አቡናፍር በዓለም መኖሩ እንኳ አይታወቅም ነበር እና አንድ ጊዜ ቅዱስ በፍኑቴዎስ በዓት ፍለጋ ለብሕትውና ለመኖር ከገዳሙ ወጥቶ ከገዳም አስቄጥስ የአባ መቃርስ የቆብ ልጅ ነውና በዓት ፍለጋ ሲሄድ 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 ቆይቶ ደከመው እና አንድ ማረፊያ ፈልጎ ወደ ማረፊያ በዓት ሲገባ ከመሬት ላይ የተጋደመ አስከሬን አየ። ያ ማለት በገዳም ይኖሩ ከነበሩ ታላላቅ ቅዱሳን አንዱ ነው። አርፎ የሚቀብረው አጥቶ ብዙ ዓመቱ ነው እዚያው እንዳለ። ከባሕታውያን አንዱ አርፎ የሚቀብረው አጥቶ ለብዙ ዓመት ግን አካሉ እንዳለ ነው፣ ምንም አላለም።
ያንን አዝኖ አልቅሶ ገንዞ ቀብሮ እንደገና ወጥቶ ሄደ። አሁንም ሲሄድ ሲሄድ ከርቀት አንድ በፀጉር የተሸፈነ ሰው በዙሪያው ጎሽ ታውቃላችሁ፣ ጎሾች እነሱ ከበውት ሲመጣ አየና በጣም ደነገጠ። እና ከዚያ ያለው ሰው በስሙ ጠርቶ አይዞህ አትደንግጥ አለው። ከዚያ ቀርቦ አወራው። ማነህ የምትባል አለው። እኔ ጢሞቴዎስ እባላለሁ አለ። ይህ ማለት በቤተክርስቲያን ታሪክ ታላቁ አባ ጢሞቴዎስ የሚባሉ ባህታዊ ነው። ደግሞ ይሄ ቅዱስ ሰው ነው። የእሱን ታሪክ የሚያዘ ከሱ ጋር አብሬ ልኑር አለው። ከኔ ጋር አትኑር፣ ወደፊት ሌላ ከኔ የበለጠ ሰው ታገኛለህ፣ ሂድ ቀጥል አለው። ከዚያ 4 ቀን ቆይቶ ነበርና ጥቂት የሚመገበው ነገር ከሰጠው በኋላ ከዚያ ግን አባ አቡናፍር ካለበት ለመድረስ 17 ቀን ወስዶበታል በእግሩ። 17 ቀን ሲሄድ 2 ጊዜ ወድቋል በቆሙ በረሃብ ምክንያት። 17 ቀን ሙሉ እህል አልቀመሰም። ከዛ በ17ኛው ቀን ራሱን ስቶ ወደ ሞት አፋፍ ሲደርስ የእግዚአብሔር መልአክ መጥቶ ምግብ አልሰጠውም። ዝም ብሎ ከንፈሩን ድስስ ድስስ አደረገው። በቃ ከዛ በኋላ ምግብ አላማረውም። የለም እንግዲህ እግዚአብሔር ስራው ብዙ ነው። አብልቶ ማጽናት የሰው ስራ ነው። እግዚአብሔር ደግሞ ብዙ ስልጣን አለው በረቂቅ ስልጣኑ። እና ከዚያ ተጉዞ ተጉዞ አሁንም ቁጭ ብሎ እያለ አሁንም ድንገት ሌላ በፀጉር የተሸፈነ ሰው ከአንበሶች ጋር ከሌሎች አራዊት ጋር ሲመጣ ያያል። አሁን ግን አልተቀመጠም፣ ሸሽቶ ተራራውን ወጥቶ አመለጠ። ከታች ያለው ያ ጠጉር የተሸፈነው በፍኖቴዎስ ና አይዞህ አትፍራ፣ ና አቡነ ዘበሰማያት እንድገም አለው። ወረደ። አቡነ ዘበሰማያት እስከሚደግም ድረስ አላመነውም። ለምን? የሰይጣን ምትሃት እንዳይሆን ብሎ አቡነ ዘበሰማያት ከደገሙ በኋላ አባ እና ስምህ ማን ነው አለው። እኔ ኖፈር እባላለሁ። ምን አለው? አባቴ እስኪ ታሪክ ንገረኝ አለ። የእሱን ገድል መዘገበ። አሁን ዛሬ የምናውቀው የአባ አቡናፍር ታሪክ ይሄ ነው። ይሄ ቅዱስ ሰው በዚህ ምክንያት የመዘገበው ነው። የእሱም ብቻ አይደለም። ከዚያም አባ አቡናፍርን ቀብሮ ከሄደ በኋላ አንድ በዓት አገኘና ብርሃን ሲበራ አይቶ ገባ። ብርሃኑ ዝም ብሎ የሆነ ነገር አብርተው አይደለም፣ ጸሎታቸው ነው ብርሃን እንዲያወጣ ያደረገው። እና አራት ወጣቶች ገና ለጋ ወጣቶች ገና በጥንቱ አማርኛ ያልባለቁ ይባላል አይደል? አራት ወጣቶች ናቸው። እና እነዚህን አራት ወጣቶች ገና በወጣትነት ዘመናቸው ወጥተው ለ6 ዓመታት በብሕትውና አራቱም ወንድማማቾች ናቸው። የስጋ የአንድ እናት አባት ልጆች ናቸው። እንደገና አራቱንም ገድል ጽፎልናል። ከነዚህ አራቱ መካከል አንደኛው ቅዱስ እንድርያስ የሚባለውን፣ አንደኛው ቅዱስ ቴዎፍሎስ የሚባለውን ሁለቱም በደንብ እናውቃለን። እና የእነዚህንም ታሪክ ጻፈ ታላቁ አባ በፍኑቴዎስ። ለሁሉም አባ አቡናፍርን ሲያገኘው አባቴ እንዴት ሆነህ ትኖራለህ አለው። እኔ እዚህ 60 ዓመት ኖሬያለሁ። እሷ ምንጭ ትታያለች አለው። አዎ። ያቺ ዋሻ ትታያለች አለው። አዎ። እቺ ዛፍ ትታያለች አለው። በረሃ ውስጥ ከዛ ውጭ ምንም ነገር የለም። እዚህ ስመጣ እግዚአብሔር እችን አፈልቀልኝ፣ ያችን ዋሻ ከፈተልኝ፣ እችን ዛፍ አበቀለልኝ። በዓመት 12 ፍሬ ብቻ ታፈራለች። አንዷን ፍሬ ወር በገባ በሰርቀ ወር እቀምሳታለሁ። ለወር ምግብ የሷ ናት፣ አለቀ። ስለዚህ በ12 ወር 12 ፍሬ ነው የሚበላ። እንደዚህ ነው የምኖረው። ውሃ ደግሞ ጥርኝ እጠጣለሁ በአንድ እፍኝ ብቻ እንደዚህ። ከዚያች ዋሻ አድራለሁ። ስጋው ደግሞ መቀበል ስትፈልግ ሳለ ቅዳሜና እሑድ የእግዚአብሔር መልአክ መጥቶ ቀድሶ ያቆርበኛል፣ እንደዚህ ያደርገኛል አለ። ለምስክርነትም እዚያው አብረው እየተነጋገሩ ያለ እግዚአብሔር መልአክ መጥቶ ሰንበት ነበረና አባ አቡናፍርን ሲያቆርበው አየ። አባ በፍኖቴዎስም አብሮ ቆረበ። ከዚያ ሰውነቱ ወደ እሳትነት ተለወጠ። አባ በፍኖቴዎስ ሸሸ ደንግጦ፣ ልጄ ሰናበታለሁ፣ ከዚህ ከኔ በዓት ትኖራለሁ እንዳትል ተመልሰህ ውጣና እስካሁን ስትጽፈው የቆየኸውን ስጥ፣ ሂድ፣ ለትውልድ ይትረፍ፣ አንተ እዚህ መኖር አትችልም አለ። ከዚያ አማትቦ አረፈ። መላእክት እየዘመሩ ይዘውት ሄዱ። እሱን በክብር እዚያው በዓቱ ላይ ቀበረው። ሲቀብረው ግን አባ በፍኖቴዎስ ሽማግሌ ደካማ ነው። ያን ጊዜ 90 ምናምን ዓመቱ ነው። አባ በፍኖቴዎስ ራሱ አርጅቷል። አቅም ስላልነበረው ላይ ላዩን ጫራ አድርጎ ነው ያለበሰው። ግን ያው መላእክት ይጠብቁታል ስፍራውን። ከዚያ ምን አስበ፣ አይ እችን የመሰለች የቅዱስ ሰው በዓት አግኝቼማ የትም አልሄድም ብሎ ዞር ሲል ዛፏ ደርቃ ወደቀች። ወደዚህ ቢዞር ምንጯ ደረቀች፣ ወደዚህ ቢዞር በዓቱ ተደረመሰ። አልፈቀድክልኝም ጌታዬ ብሎ ተመልሶ ይህንን ታሪክ አንስቷል። በኋላ አባ ዳንኤል አባ ዮሐንስ ዘቡርልስ ታሪኩን ሰጥተውት ስንክሳር የጻፈበት ምክንያት ይሄ ነው። የዛሬ 1600 ዓመት አካባቢ ማለት ነው። እና ታላቁ ቅዱስ አቡናፍር በቤተክርስቲያን ታሪክ የሚያስገርመኝ ብዙ ቅዱሳን ብዙ ቃል ኪዳን አላቸው። አንድ መቼስ ከብዙ አቅጣጫ በየሀገሩ በጣም እንድታውቁት የሚያስፈልገው ብዙ ቤተክርስቲያናት ብዙ ገዳማት አሉት። አሁን ኢየሩሳሌም ውስጥ ካሉ ትልልቅ ገዳማት አንዱ የአባ አቡናፍር ገዳም አለው ነው። ብዙ ሰው ላያውቀው ይችል ይሆናል አላውቅም። በብዙ ቦታ አውሮፓ ውስጥ በጣም ብዙ ገዳም አለው። እንኳን ሌላ ድሮ የኦርቶዶክሳውያን የነበሩ ዛሬ ፕሮቴስታንቶች ንብረት ያደረጉት የዚህ ቅዱስ ሰው ቤተክርስቲያንም አለ በምስራቁ የአውሮፓ ክፍል አካባቢ። እና የድሮ ክርስቲያኖች እቃ ሲጠፋባቸው አባ አቡናፍር ነው የሚሉ ይባላል። እና አባ አቡናፍር ስሙ ከጠሩ የጠፋ ዕቃ ይገኛል። በእውነቱ አሁን ግን እምነት ይጠይቃል። ደግሞ አንዳንድ ጊዜ ሰው በጣም ዕቃ ጠፍቶባቸው በጣም ከተቸገሩና ውድ ዕቃ የሚፈልጉት ዕቃ ከሆነ የአባ አቡናፍርን ስም የቅዱሳን ቃል ኪዳን አንዳንዱ ለየት ያለ ነው። እንግዲህ አሁን ዕቃ ጠፍቶ ስለማስገኘት የሚል እኔ ከዚህ ቅዱስ ገድል በቀር ሌላ ቦታ እንግዲህ እኔ ስላላየሁ ሊሆን ይችላል፣ ግን ገጥሞኝ አያውቅም። እና ከቅዱሳን ባሕታውያን አንዱ 60 ዘመን ሰው ሳያይ የኖረ በአጠቃላይ እድሜው ወደ 100 አካባቢ የሚገመት በ5ኛው መቶ ክፍለ ዘመን መጀመሪያ ማለትም በአራት አስራዎቹ ሀያዎቹ አካባቢ እንዳረፈ የሚታመን ቅዱስ ሰው ነው። እግዚአብሔር አምላካችን በረከቱን ጸጋውን ያሳደረብን። በተረፈ ወደ ዋናው በዓል ከመሄዳችን በፊት ዛሬ ኪዳነ ምሕረት ወርሃዊ በዓሏ ነው። መቼስ በቤተክርስቲያናችን አብዛኛው ምዕመን ዓመታዊ በዓላትን ሳይሆን ወርሃዊ በዓላትን ነው የሚያውቅ። እና አስተምሬ ስጨርስ አንዳንድ ሰው ምን ነው ሳታነሳ ቀረ ይላል። የሌላውን ለምሳሌ አሁን በ15 ቂርቆስን ሳታነሳ ይለኛል። ቅዱስ ኤፍሬምን ግን ሳታነሳ የሚለኝ የለም። ቅድስት ንባ መሪናን፣ ቅድስት ክርስቲናን፣ ቅዱስ ጎርጎርዮስ ዘአርማንያን ሳታነሳ የሚል የለም። ሰው ይሄ እኮ ጥሩ ልማድ ነው። ያችን ያስያዙትን ነገር የኛ ሰው የድሮ እናቶቻችን አይለቁም። የዛሬ ሰው አይምሮ አንድ ቦታ አይረጋም። ሁሉን ልወቅ ይላል፣ አንዱንም አይዘው። ቀድሞ እናቶች አባቶቻችን አንድ ነው የሚይዙ፣ ወይ ሁለት ወይ ሶስት ነው፣ አለቀ በቃ። ያንኑ አጥብቆ መያዝ ነው። እና የኪዳነ ምሕረት ቀን ዛሬ እኔ አሁን ያሳደገችኝ ኪዳነ ምሕረት ናት ደብራችን። እኔም መቼስ ኪዳነ ምሕረትን ሳላነሳ እንዲያው ተስቶ ካልሆነ አላልፍም። ግን ብዙ ሰው እንዴት ዛሬ ኪዳነ ምሕረትን ሳያነሳ ቀረ ይላል። ግን ስለ ኪዳነ ምሕረት ሳነሳ የኪዳነ ምሕረት እመቤታችን የክብሯን ነገር ተናግሬ የምጨርሰው አይደለም። ግን በ21 የእመቤታችን የኪዳነ ምሕረት በዓሏ እንደሚከበር እንድታውቁ ልጠቁማችሁ እፈልጋለሁ። ሰኔ 21 ኪዳነ ምሕረት ነው የሚባሉ በዓሉ። ብዙ ሰው ለምሳሌ ሰኔ 21 በዓሉ ምንድን ነው ስትባሉ ምንድን ነው የምትሉ? ሰው ወደ ደቡብ ጎንደር ብትሄዱ እናቲቱ ማርያም ማነው ልጅቱ ማርያም ዋዜማው እናቲቱ ማርያም እንደዛ ነው የሚል፣ ልጅቱ እናቲቱ የሚል ልማድ አላቸው። ያው ክርስቲያናዊ ትምህርት ነው ለማለት ይቸግራል። በእርግጥ ልጅቱ ማርያም እናቲቱ ማርያም ተርጉሞ ከተባለ የሚያስኬድ ነገር አለው። ግን 20 ህንጸተ ቤተክርስቲያን ይባላል። የእመቤታችን ቤተክርስቲያን ለመጀመሪያ ጊዜ የታነጸበት ነው። በ21 ደግሞ ጌታ ራሱ ወርዶ የእመቤታችን ቤተክርስቲያን የቀደሰበት ቀን ነው። የዚያ ቀን ግን ያ ቅዳሴ ከመከበሩ በፊት ግን ሌላ በዓል አለው። እመቤታችን ሰኔ ጎልጎታ የሚባል ታውቀው የለ ጸሎቱ ሰኔ ጎልጎታ፣ ሰኔ ወሩ ነው፣ ጎልጎታ ስፍራው ነው አይደል? በዚያ እዛ ውስጥ የምታነቡት ያለው ቃል ኪዳን በሙሉ የተሰጠ ሰኔ 21 ቀን ነው። ስለዚህ እሱ ራሱ በዓሉ ምን ይባላል? ኪዳነ ምሕረት ይባላል። የምሕረት ኪዳን የተቀበለችበት ቀን ስለሆነና ስለዚህ ኪዳነ ምሕረት ስንል ሁልጊዜ የካቲት 16 ብቻ አይደለም። የእመቤታችን የኪዳን በዓሎች ሌሎችም አሏት። አብዛኞቹ በዓሎቿ የኪዳን በዓል አላቸው። ኪዳን የተቀበለችበት እስከሆነ ድረስ ኪዳነ ምሕረት ይባላል። ዋናው ግን 16 ነው። ኪዳነ ምሕረት ማለት እመቤታችን የምህረት ኪዳን ተቀብላ ኃጥአንን የምታስምርበት ነው። ለጻድቃን ጸጋ ክብር የምታሰጥበት፣ ለኃጥአን ምሕረት የምታስገኝበት ነው። ግን ደግሞ ስለ እመቤታችን ኪዳነ ምሕረት አባ ጊዮርጊስ ዘጋስጫ እንደጻፈው የሚነገርለት አንድ ድርሰት አለ ሴምጸጋኪ የሚልና ሃይመቱ ለአብርሃም ነው የማነሻው። ግን መሀሉ ላይ እመቤታችን ድንግል ማርያም ዘጾርኩከ በከርስየ በማኅፀኔ 9 ወር የተሸከምኩ፣ ወሐዘልኩከ በዘባኔ 4 ዓመት በጀርባ የተሸከምኩ፣ መሐር ወልዴ ወተዘከር ኪዳኔ፣ ልጄ ወይ ማርልኝ ኃጥአንን ኪዳኔን አስብልኝ ብሎን እና መሐርኩ መሐርኩ ዘማውያን ነፍስ መሐርኩ፣ በዝሙት ነፍሳቸውን የሚያረክሱትን ምሬልሻለሁ በኪዳንሽ ካመኑ። ሰው ዝሙት ሰርቶም ቢሆን በእመቤታችን ቃል ኪዳን ከተማጸነ ምሕረት ያገኛል፣ ከንስሐ ጋር ማለት ነው። ደግሞ እንድታውቁት ሰው ኃጢአት ሰርቶ በኪዳን መማፀን ብቻ አይደለም፣ ንስሐ ያስፈልጋል። ንስሐ ገብቶ በኪዳንሽ ይማጸን። እንዲህ ብለን ስንል ንስሐ ከገባውማ በኪዳኗ ባልማጸንስ የሚል ጅል ካለ ንስሐ ስለገባ ብቻ ምሕረት ታገኛለህ አይምሰል ለሚባል ብዙ ሰው ንስሐ ሲባል ይሳሳታል። ይኸውላችሁ ንስሐ ላይ ያለውን ክፍተት ልንገራችሁ። እኛ አፈጻጸሙ ላይ ብዙ ሰው ንስሐ ሊገባ ወደ ካህን ይሄዳል አይደል? ይሄድና ሊሰርቻለሁ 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 ብሎ ይዘረዝረዋል። ካህኑ ይሰማዋል። ይህ ዘመን ካህን ደግሞ አባቶቻችን እድሜ ይስጣቸውና ጥሩ ናቸው። ምን አለ አጥቼ ብለህ ነው የኔ ጌታ እንግዲህ እችን ስገድ፣ እችን ጹም፣ እችን መጽውት፣ እንዲያም ካለ እችን አምጣ እንደዚያ ምናምን ተብሎ ሁሉ አይልመችም፣ ግን አበቃ እና እግዚአብሔር ይቅር አለ። እንደዚያ ነው። ንስሐ ምን ማለት ነው? መጀመሪያ በልብ ውስጥ ያለ ጸጸት ነው አይደለም? እንደ እሳት የሚለበልብ ጸጸት በልብ ውስጥ ጸጸቱ ከሌለ 40,000 ጊዜ ብትሰግድ ምን ይቅርታ ያሰጣል? ይቅርታ በድለኝ ልጠይቀኝ መጥተህ የገላመጥከኝ ነው እንደ ይቅርታ የምትጠይቀኝ? ተሰብረህ አዝነህ ከልብህ አይደል?
እኔ እንኳ ከማዘንህን ልረዳው እችላለሁ አይቼ እንኳን እግዚአብሔር በአፍ የሚጠየቅ ይቅርታ እግዚአብሔርን ያስደስተዋል። አፍ ዝም ብሎ ልብ እንኳ ቢለምን ይሻላል አንዳንድ ጊዜ አፍ በከንቱ ከሚቀባጥር። እና ንስሐ ኪዳን ያስፈልገዋል የምንለው እንደዚህ የምንስተውን ነገርም ይደግፈናል። እና ዘማዎችን ማርኩ አለ፣ ቀታልያነ ነፍስ ይላል ሰው የሚገሉትንም፣ ሐሳውያነ ነፍስ አለ በነፍሳቸው ላይ የሚዋሹትንም ማርኩልሽ ብሎ ለሳሪያነ ሰንበትሰ በድንግልና ኪያማይጸንኩ ሰንበትን የሚሽሩትን ግን ማር እንዳትይኝ በድንግልናሽ አምልሻለሁ ብሎ ከለከለ ጌታ። እና ጥቆማ ስለመስጠትም ጭምር ነው። ሰንበትን እናክብር። ሰንበትን ማክበር ገጽታው ሁለተኛ ነው። አንደኛ ከተግባረ ስጋ መቆጠብ፣ ሁለተኛ ተግባረ ነፍስ መስራት። እነዚህ ሁለቱ ነገሮች ካልተያዙ ሰንበትን አላከበርንም፣ ሽረናል። ተግባረ ስጋ ሲባል የምታውቁት ነው። ስሙን አሃዌ ወንድሞቼ ስሙኝ፣ ኦ ደቂቀ አዳም የአዳም ልጆች ሆይ ኢትስበሩ ዕፀ በሰንበት። ይህ እንግዲህ በድሮ ባህል ነው። በሰንበት ቀን እንጨት አትስበሩ። ኢትቅዱ ማይ በሰንበት፣ በሰንበት ቀን ውሃ አትቅዱ። ውሃ የሚቀዳው ታች ተወርዶ አይደለ? በገጠር ታውቁ ከሆነ የሰንበት ውሃ ይባላል አይደል? ዓርብ ነው የሚቀዳው ለቅዳሜና ለእሑድ። ለምን ከርቀት ተሄዶ ነው የሚቀዳው። አንዳንድ ሰው ይጠይቃል፣ በሰንበት ቀን አትቅዱ ማለት ከበር ያለውን ቧንቧ እንዴት ላድርገው ይላል። እሱማ ከቤት ያለቃ ማለት አይደል። ወደ ምስጢሩ ሂደው ግን ዛሬ የሚያከብሩ አሉ። እነሱ ደግሞ የተሻለ ናቸው። በሰንበት ቀን አትቅዱ ያለው ወደ ሌላ ምስጢር ወስዶ ይሄም ለተቻለውማ ጥሩ ነው። ወኢትሑሩ መንገደ በሰንበት አለ፣ በሰንበት መንገድ አትሄዱ። በመኪና ያደል መሄድ መቼ ደክመኛል ይላል። አይ ለበጎ ስራ ካልሆነ በቀር እሱም ቢቀር ጥሩ ነው። በሰንበት ቀን በአውሮፕላንም ቢሆን እኮ ለምሳሌ ደጋግ ሰዎች አሉ። አሁን በሰንበት ቀን እንጓዝ ቢላቸው ማለት እግዚአብሔር የሚያነጋግራቸው ሰዎች ማለት ነው። ከፍጹምነት የደረሱ በሰንበት ንቅ ቢያደርጓቸው አይንቀሳቀሱ። በመኪና በአውሮፕላን በምንም ቢሆን አይሄዱ። መጠንቀቅ ጥሩ ነው። ለዚህ በመኪና ነው ብሎ ደግሞ ዝም ብሎ መሄድም ችግር ነው እና ሰንበትን ማክበር በሰንበት ቀን ሊሰሩ የሚገባቸው ስራዎች አሉ አይደለም? ስድስቱ ትእዛዛት እነሱን ነው መስራት። የተራበ የተጠማ የታረዘ የምንላቸው ጌታ ያስተማረን እሱን ማሰብ ይገባል እና እሱን እናውሳ እና ኪዳነ ምሕረት አለያ ግን አባቶቻችን ምን ይላሉ? ሰው የአቅሙን ያክል ሳይጥር እመቤታችን ታማልደኛለች ብሎ ማመኑ ጥሩ እያለ ግን በቸልተኝነት እግዚአብሔርን ሲበድል ኖሮ በኋላ በእግዚአብሔር ፊት ሲቀርብ እኔ በኪዳነ ምሕረት አማላጅነት አምናለሁ ብሎ ቢል ይላሉ አባቶቻችን ሲመክሩ በፈሊጥ ነው። እመቤታችን ናት ራሷ አንጠልጥላ ወስዳ ለሲኦል ዘበኛ ብርያል ይባላል ለሱ የምትሰጠው ሂድ እዛ ሰጣለው። እሷ በልጇ ላይ የሚቀልል ሰው ትወዳለች። አያችሁ፣ ኪዳኗን የምንፈልገው እንዴት ነው? እኛ ልጇ መድኃኒታችን ያዘዘንን ራሷ ምን ብላለች? ኪዳን እመቤታችን በቅዱስ ዮሐንስ ወንጌል ምዕራፍ 2 ቁጥር 5 በቃና ዘገሊላ ኩሎ ዘይቤለክሙ ግበሩ የሚላችሁን ሁሉ አድርጉ ፈጽሙ ብላለች። ስለዚህ ሲያቅት ነው እንጂ ክርስትና ዝም ብሎ ቀልድ አይደለም። ሲያቅት ግን ጥላችን፣ መከለያችን፣ አምባ መጸጊያችን የእመቤታችን የቅዱሳንም ኪዳን አለና ከኪዳኗ በረከት ቸሩ መድኃኔዓለም ያሳትፈን። በተረፈው ዛሬ እመቤታችን ከስደት ለመመለስ የመጀመሪያውን የምስራች የሰማችበት ቀን ነው። ዛሬ ይህንን የምስራች የሰማችው ኢትዮጵያ ዛሬ አፋር የምንለው የኢትዮጵያ ክፍል ላይ ነው ይባላል። ይህን የምስራች የሰማችው ሄሮድስ ሞተ፣ ወደ ሀገርሽ ወደ ናዝሬት ተመለሽ ብሎ የእግዚአብሔር መልአክ እሷን የነገረ ለእሷ ለቅዱስ ዮሴፍ አረጋዊ የነገረበት ቀን ነው። ስለዚህ የደስታ ቀኗ ነው። ታሪኩ ብዙ ነው እንጂ አወሳላችሁ ነበር። እመቤታችን ድንግል ማርያም ኢትዮጵያን እንደምን እንደዞረች ኋላ ያን ምስራች እንዴት እንደሰማች ከኢትዮጵያ ተመልሳ ስትሄድ በግመሎች ተጭነው ስለነበሩት ብዙ ስጦታዎች የአፋር ሰዎች አፋር ቀድሞ ኦፌር የሚል መልክአ ማርያም ላይም በሌሎችም አንቀጽ መልክአ ፍልሰታ ታገኙታላችሁ። የስንት ክርስቲያን የስንት በጎ ሰዎች መኖሪያ ነው። ዛሬም የበጎ ሰዎች መኖሪያ ይመስለኛል። ያው ብዙዎች በእምነት ባይመስሉንም ብቻ ተንኮል አላቸው ሲባል አንሰማም ብዬ ነው። ምናለት የዚያ ትርፍ ይሆናል። ጥሩ ሰዎች ማለት እገሌ የሚባለው ማህበረሰብ መጥፎ ነው ለማለት አይደለም። ግን ይሄ አካባቢ ሰውን ይለውጥ የለ እናውቃለን። እገሌ እገሌ አንጠራም። ለምሳሌ ተራ ሀገራችን የዘረኝነት ተራ ተገብቶ የለ እና ተራው የደረሰው በሙሉ አረመኔ ሆኖ አይተናል። 30 ዓመት ተረኛ የነበሩት አብዛኞቹ የምናውቃቸው ጥሩ አልነበሩም። አሁን ደግሞ ተረኛ ነን የሚሉትም እንግዲህ ይሄ እንግዲህ እንደምንድን ነው መፈረጃ አይደለም። አንድን ማህበረሰብ ጥሩ ነው መጥፎ ነው ብሎ መፈረጅ አይቻልም። ግን እስካሁን የገጠመን እንደዛ ሆነና ቸገረን። አባቶቻችን በጥቂት ሰው ሀገር ይሰደባል፣ በጥቂት ሰው ሀገር ይመሰገናል ይላሉ።
ታውቁት የለ ኢትዮጵያ በረሃብ የምትታወቅ ሀገር ተብላ በ Oxford Dictionary እስከ መመዝገብ ደርሳ ነበር አለ። በዛ በተደጋጋሚ ረሃብ ምክንያት ኃይሌ ገብረስላሴ ሩጦ አሸነፈና በቃ ኢትዮጵያ ከተባለ ማን ነው የሚወሳ? የነዛ እንደዚህ የሯጮቹ ሀገር የሚል ደግሞ ስም ወጣ። እና በእውነት እነዚህ ሰዎቹ ተረኛ የሆኑባቸው ሰዎች ጥቂት ደግነት ቢያሳዩን ጥሩ ነው። የባለፈዎቹ አንዲት ደግነት ሳያሳዩን እንደው ጥላቻ ሲዘሩ ኑሮ ሄዱ። አሁን ደግሞ ያሉት እንደው ባካችሁ እንደው ትንሽ ፍቅር ዝሩ፣ እንደው ትንሽ እኛ እንዲህ ነን የሚል ነገር አሳዩን ባካችሁ። እውነቴን ነው። ማህበረሰብ ይጠላል። ግልጹን ማለት አንዳንዴ እኔ በልቤ ምን እንደማስብ አይታወቅም። እንዳስተማሪ ግን በአደባባይ ገሌ የሚባለው ጎሳ ማህበረሰብ መጥፎ ነው ብዬ ልናገር አልችልም። ልቤ ግን እንደሚያስብ አይታወቅም። እሱን ማሰብ ያስፈልጋል፣ ማስተዋል ያስፈልጋል። ምንም ሆኖ ማለት ነው። እና እኔ ከዚያ ነገር ነገ ሌላ ባለ ተራ ደግሞ መምጣቱ አይቀርም። መቼስ አባቶቻችን ሹመት በተርታ ስጋ በገበታ ነው ብለዋል። አይቀርም። ሰው ሲነጋ የሚመሽ አይመስለውም። ሰው ግን ሲመሽ እኮ ብዙ ሰዓት አይወስድም። እና አሁንም እንደ ተረኛ የሚያስቡ ሰዎች ሲመሽ ጊዜ አይወስድም። ሌላ ባለ ተራ ይመጣና ደግሞ ያስጨንቃቸዋል። ስለዚህ አንድነት ሁነን ተራው ቀርቶ መኖር ይሻል ነበር እኮ። ተራውን ትቶ በፍቅር በአንድነት መኖር ይሻላል። ለሁሉም ዛሬ እመቤታችን ደስታ ስሜት ማለት የደስታ የምስራች የሰማችበት ቀን ነው። ከዚያ ግን እመቤታችን ወደ ሀገሯ ስትመለስ አንድ ኢትዮጵያዊ ከአንቺ እግር አልለይም ብሎ ሄዶ ሲያገለግላት ኖሯል ይባላል። አንድ ኢትዮጵያዊ እመቤታችን ተከትሎ ሄዶ በናዝሬት ሲያገለግላት ኖሯል ይባላል። ይህ ሰው ጋኔን አድሮበት ጌታ ያዳነው ነው ይባላል። እና ከኢትዮጵያ ሄዶ ሲያገለግላቸው ኖሮ እዚያ አርፎ ተቀብሯል ይባላል በኢየሩሳሌም። እና እግዚአብሔር የሁሉንም ጸጋ በረከት ያሳድርብን። አፄ ይኩኖ አምላክ የሚባለው ንጉሥ ታውቃላችሁ? አሁን ለምሳሌ የአክሱም መንግስት ይባላል። ከዚያ ደግሞ የላስታ ይባላል አይደል? የዛግዌ ሁሉም ማንሻ ማንሻው ይታወቃል አይደል? ከዚያ የሸዋ ይባላል። ከዚያ የጎንደር ይባላል አይደል? የሸዋ መንግስት ማንሻው ማን ነው? የሸዋ መንግስት የጀመሩት ማን ነው ከተባለ አፄ ይኩኖ አምላክ ዛሬ ረፍታቸው ነው። ደብረ ሊባኖስ ስትሄዱ ፊት ለፊት አቡነ ተክለ ሃይማኖት አፄ ይኩኖ አምላክን ሲሾሟቸው ስዕል አላያችሁም? እኒያ ሜትር አርቲስት አፈወርቅ ተክሌ ሳሉት ነው። ቀና ብላችሁ አታዩም? ስትሄዱ መሬት መሬት እያያችሁ ስዕል አታዩም? ደብረ ሊባኖስ ህንፃው ላይ ፊት ለፊት ዋናው ህንፃ ላይ እስካሁን እንግዲህ በሉ እንግዲህ የዚህ ዓመት እቅዳችሁ ነው የሚሆነው። እንግዲህ ነሐሴ 24 እንግዲህ ደረስ ብሎ መምጣት ነው። መቼም ቻይናን ስልክ አስቸገረ። እሺ ለሁሉም silent አድርጉ። ለሁሉም ወደ ጉዳያችን እንመለስና አፄ ይኩኖ አምላክ ዛሬ ዓመት በነገራችሁ ላይ እንደው ፈሊጥም አንዳንድ ጊዜ እኔ ቃለ እግዚአብሔር ብቻ እኮ አይደለም እንማር፣ ፈሊጥም ተማሩ። መጥሪያ እኮ እኩሌታው የሚደረግ እንኳን ትምህርት ሳይሆን በባዶ ጊዜ ስለምን እንደነቆራለን። ለልጅማ ሞባይል አትስጡ ብሏል እኮ ሳይንሱ ራሱ። እኛ በሃይማኖቱ ብንከለክል ብንከለክል ሰሚ ስናጣ አሁን ሳይንሱ አመጣው ራሱ። ልጆቻችሁን ብትችሉ እስከ 15 ዓመታቸው ሞባይል እንዳይነኩ፣ ቢቀር ቢቀር ደግሞ እስከ 6 እስከ 5 እንዳትሰጧቸው። አሁን ሰሞኑን ሰምታችኋል፣ አሜሪካን አንዱ state ያወጣው ህግ ከማታ 2 ሰዓት በኋላ ማንኛውም ወላጅ ሞባይል ለልጆቹ ቢሰጥ እንዳይሰጥ የሚከለክል ህግ አይታችኋል። እነሱ ለልጆች ፊት የማይወራ በጣም ብዙ ጸያፍ ነገር የፈቀዱ ናቸው ለህፃናት አይደል? ያ ሁሉ ጸያፍ ነገር ግን እንድታውቁት ህፃናት ሞባይል ሲያዩ የሚጎዳቸው የሚያዩት content ይዘቱ ብቻ አይደለም፣ የ screen ኑ light አእምሯቸውን damage ያደርጋል፣ ያጠቃዋል። በጣም መጥፎ ነው። አእምሯቸውን እንዲያው አሁን ርዕሳችን ስላለ ሌላ ጊዜ እናነሳዋለን። ለሁሉም እንዲያው በአጋጣሚ ሲነሳ የሚመጣ ትምህርት ስላለ ብዬ ነው። እግዚአብሔር ለሁሉም ማስተዋል ለሁሉም አፄ ይኩኖ አምላክ ዛሬ ዓመታዊ ዕረፍት በዓላቸው ነው። ጻድቅ ንጉሥ ናቸው። እግዚአብሔር በረከታቸውን ያሳድርብን። ደጉን ንጉሥ ጻድቁን ጳጳስ መድኃኔዓለም ያምጣልን። በእውነቱ እንግዲህ ወደ መጨረሻው ነገር መጥተናል። አሁን ዋናውን በዓል ባጭር ማድረግ ነው። እንግዲህ ዛሬ በዓለ ርደተ መንፈስ ቅዱስ ነው። ያ የሆነበት ምክንያት ዋናው ማሳጠር የፈለኩበት ምክንያት ምንድን ነው? ተግሳጽ ስለሚያበዛብኝ ይሄ ታሪክ ታሪኩ ይሻለኛል ብዬ ነው። ዛሬ 50ኛ ቀን ይባላል። በዓለ ጴንጠቆስቴ ይባላል። በዓለ 50 ማለት ነው። በዓለ ሰዊት ይሉታል እስራኤላውያን። በዓለ ሰዊት የሚሉትን እኛ በዓለ ጴንጠቆስቴ በዓለ 50 እንለዋለን። ከጌታ ትንሣኤ ሚያዝያ 27 አይደል የነበረ 50 ቆጥረን ነው ዛሬን የምናገኘው። 50 ስንቆጥር ዛሬ ሰኔ 16 ቀን ነው። በዓለ 50 ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤውን ከገለጠ በኋላ የመጀመሪያው ዕለት ላይ አመሻሽ ላይ ለሐዋርያት ተገለጠላቸው።
7 ቀን በኋላ እንደገና አሁንም በድጋሚ ዳግሚያ ትንሣኤ የምንለው አግብኦተ ግብር ይባላል። እዚያ ላይ ተገለጠላቸው። እንደገና ከተነሳ ከ23 ቀን በኋላ ተገለጸላቸው በጥብርያዶስ ባህር ዳርቻ ርክበ ካህናት ይባላል። ከዛ እንደገና በ40ኛው ቀን ሲያርግ ድጋሚ ተገለጠላቸው። ሲያርግ በግብረ ሐዋርያት ምዕራፍ 1 ላይ እንዳለው አንትሙሰ ንበሩ ሀገረ ኢየሩሳሌም፣ እናንተስ በኢየሩሳሌም ቆዩ እስከተለበሱ ኃይለ ማርያም አለ። ልብ ብላችሁ እንድታውቁት የምፈልገው ነገር አለ። አንድ ሰው ለምሳሌ በዚህ ዘመን ሰዎች ወደ ጋብቻ መግባት ሲፈልጉ ከወቅታዊ ጉዳይ ጋር የሚገናኝ ነገር የለውም፣ ትምህርት ያመጣው ነገር ነው። ወደ ጋብቻ መግባት ሲፈልጉ ደጋግሞ የሚያስቡበት ነገር አለ አይደል? ወደዛ ለመግባት ብቁ ነኝ ወይ ብለው ያስባሉ። ትምህርትም ሲሰጥ አንድ ሰው ለማግባት 4 ደረጃ ያስፈልገዋል ይባላል አይደል? አንደኛው መንፈሳዊ አቅም አለው ወይ? ምክንያቱም ትዳርን ለመያዝ ትንሽ መንፈሳዊ አቅም ይፈልጋል። ሁለተኛ ማህበራዊ አቅም አለው ወይ ይባላል። ምክንያቱም አንድ ሰው ሲያገባ በእኛ ሀገር ባህል ቤተሰቡን ሁሉ ነው የሚያገባ፣ አንድ ሰው ብቻ አይደለም። እንደው እንደ እድለኛ ሆኖ ሌጣ ሆኖ ካልተገኘ ሰውየው ዘመድ የሌለው ካልሆነ በቀር ዘመዱን ሁሉ ነው የሚያገባ። ስለዚህ ማህበራዊ ችሎታ ያስፈልገዋል። የኔ ቢጤ ከሆነ ማህበራዊ ችሎታ የሌለው ችግር ነው። ሶስተኛ ይሄ physical status የሚባል አለ አይደል? ደግሞ አካል በእድሜ መድረስ አለበት። ለዛ ሴት ልጅ ወንድም ቢሆን ሴትም ቢሆን ለዛ መድረስ አለበት። አራተኛውና የመጨረሻው financially በዚህ በገንዘቡም መቼስ ዓለም አፈር እቅማለሁ ብሎ ወደ ትዳር አይገባም። ግን ብዙ ሰው ከዛ ደግሞ ከገባ በኋላ ደግሞ ልጅ ለመውለድ አሁን ይሄ ሁለተኛው ነው ጸያፍ። የመጀመሪያው አያያዝ ነው፣ ጸያፍ የለውም። የመጀመሪያው አያያዝ ነው። በአራቱ ነገሮች በመጠን አራቱን መያዙ ችግር የለውም። ሁለተኛው ግን ልጅ ለመውለድ አቅሜ ይበቃል ወይ? ይሄ ጸያፍ ነው። አቅሙ በቃም አልበቃም ያን ማሰብ የነበረበት ሳያገባ ነው። ምክንያቱም ካገቡ ልጅ መምጣት መቅረቱን እግዚአብሔር ይወስነው እንጂ እራሱ ሰውየው ሊወስን አይችልም። ይሄ ፍጥረት ስራ ነው፣ የስነ ፍጥረት ስራ ነው። ይህንን ለምን አመጣሁ ብትሉ ጌታ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከተለብሱ ኃይለ ማርያም፣ ከአርያም መንፈስ ቅዱስ ሳይወርድላችሁ ኃይለ እግዚአብሔር ሳይሰጣችሁ ከኢየሩሳሌም እንዳትወጡ አላችሁ። ምክንያቱም ከኢየሩሳሌም የሚወጡ ለማስተማር አይደል፣ ለማገልገል አይደል? እንዳታገለግሉ እናገለግላለን እንዳትሉ መድረክ እንዳትወጡ ነው። ጠዋት የደብሩ የእናንተ አስተማሪ ዋናው ናቸው መሰለኝ ሲያስተምሩ ሰማሁኝ። ጥቂት ደቂቃ አልፌ ስሄድ ነው የሰማሁኝ። ያው ትንሽ እያዳመጥኩ ስሄድ ትንሽ አባቶቻችን ትንሽ እውቀት ታደርሳለች ከሞት ስለሆነ እዚህ መሀል ሀገር ተቀምጦ ስብከት ማዳመጥ ለኛ ትንሽ ከበድ ይላል። ስለምናውቅ ሳይሆን ችግር ነው። ለሰው የሚስማማ ለእግዚአብሔር የማይስማማ ነገር መስማት ያበሳጫል። እና የተነገረበትን angle አላቅም። እንዲያውም ከእሳቸው ጋር ጠዋት እያወራ ነበረ። በሚነገረው ነገር በሙሉ እልል ይባላል። እሱ እንግዲህ በሽታ ነው፣ እዚህ አካባቢ ያለ በሽታ ነው። እንተወው እሱን። መንፈስ ቅዱስ አይርቀንም ምንም ቢሆን የሚለው ነገር ማብራሪያ ስላልሰጡበት ምናልባት እኔ ማብራሪያ ልስጥበት። አባባሉ እንደ አንቀጹ ነው፣ እንዳተረጓጉሙ ነው። ጠዋት ይሄን ነገር ያዳመጠ ሰው እንኳ የለም። አብዛኞቻችሁ እዚህ ነው የነበራችሁት፣ ሌሎቻችሁም ሌላ ደብር ነው የነበራችሁት። መንፈስ ቅዱስ መቼም ቢሆን ቸር ነውና አይርቀንም። አሁን የእግዚአብሔርን ቸርነትና ፍትህ በጣም ማስተዋል ያስፈልጋል። ሊሉ የፈለጉት በጥምቀት ያገኘነው ከሆነ ካልካድ ነው አይለየንም። ከዚያ ውጭ ግን መንፈስ ቅዱስ ከኛ ጋር ምን ይሰራል? እሱም የሚወደውን ስራ ካልያዝን አስባችሁታል? እና አንዳንድ ቃላት ሲነገሩ የትውልዱን ልብ ለማስደሰት ወይ ደግሞ ተስፋ ለመስጠት ተብሎ የማይባል ነገር አይባልም። ለሰው ልብ በመጀመሪያ በሐሰት ተስፋ አይሰጠውም። በእውነት ነው። የእግዚአብሔር ቸርነት ምን ቋንቋ ይናገረዋል? እንኳን እኛ ግሩማን መላእክት ተናግረው አይጨርሱትም። በጥምቀት ያገኘነው መንፈስ ቅዱስ ካልካድን በቀር የፈለገውን 1 ቢሊዮን ሰው ቢገድል አንድ ሰው እምነቱን ካልካደ ያ በጥምቀት ያገኘው አይለየውም። ጥምቀቱ አይለየውም ካልካደ በቀር በምንም ኃጢአት በምንም ካልካደ። ነገር ግን እንደዚህ ስለሆነ መንፈስ ቅዱስ አብሮታል ያሰኛሉ። ያ እኮ ማህተመ መንፈስ ቅዱስ እንጂ መንፈስ ቅዱስ አድሮበታል አያሰኝም። ሐዋርያትን ተመልከቷቸው። ቅዱሳን ሐዋርያት በበዓለ 50 መንፈስ ቅዱስ የወረደላቸው ለአገልግሎትና ለስራ ለጽድቅ የሚሆናቸው መንፈስ ቅዱስ የወረደላቸው በ50ኛው ቀን ነው አይደል? የተጠመቁ ግን እኮ ክርስቶስ ከመሰቀሉ በፊት በአንድ ቀን በፊት በዋዜማው ሐሙስ ቀን እግራቸውን አጠባቸው የሌለ ያጠመቃቸው ነበር። ጥምቀት ማለት እሱ ነው። እና አንድ ሰው መንፈስ ቅዱስ አይለየንም ብሎ ማስተማር እንዳልነቅፈው በምን angle በምን ሀሳብ እንደተነገረ ግን ከትምህርቱ ይዘት ይዤ ስሰማው፣ ካለፍኩበት ከዛ ይዘት ይዤ ስሰማው ግን ጥምቀትን ታሳቢ ያደረገ አልነበርም። የትምህርቱ ርዕስም ስለ ጥምቀት አልነበረም። እና ምን ለማለት ነው? አንትሙሰ ንበሩ ሀገረ ኢየሩሳሌም፣ እናንተስ በኢየሩሳሌም ቆዩ። ለምን? እስከ ትለብሱ ኃይለ እምአርያም። ሰው ከአርያም የመንፈስ ቅዱስ ኃይል ካልሰጠው መስበክ አይችልም፣ መቀደስም አይችልም፣ ምንም ማድረግ አይችልም። የለም። ማን ነው ዛሬ ከአርያም ኃይል ተሰጥቶት የመንፈስ ቅዱስ እንደ ድሮው ዘመን እንደ ቅዱሳን ሐዋርያት እዚህ የምታዩት አለ አይደለም? ወአመ ተፈጸመ መዋዕለ ጴንጠቆስጤ፣ 50ው ቀን በተፈጸመ ጊዜ እንዘ ሀለዉ ኅቡረ አሐተኔ ይላል። አንድ ልብ ሆነው በአንድ መንፈስ ሆነው አንድ ላይ ሳሉ መጽአ ግብተ ይላል። ድንገት ከሰማይ ከመ ድምፀ ነፋስ አውሎ፣ እንደ አውሎ ነፋስ መጣ። ዛሬ መንፈስ ቅዱስ ሲወርድ እንደዛ አይደለም አይደል? ዛሬ መንፈስ ቅዱስ መውረዱ የሚታወቀው በምንድን ነው? በሕጉ በስርዓቱ የሚኖር ከሆነ፣ ካህንም ቢሆን ዲያቆንም ቢሆን መድረክ ላይ አስተምራለሁ የሚልም ቢሆን ማናችንም ብንሆን መንፈስ ቅዱስ እንዳደረብን የሚታወቀው እንደዚህ እንደ አውሎ ነፋስ ድምፅ እያሰማ፣ ያ የተአምር ጉዳይ ነው። በግልጥ ማድረግ የተፈለገው ክርስትና ሊሰበክ መሰረቱ እየተጣለ ስለሆነ ነው። ቤተክርስቲያን የተገለጠችበት የቤተክርስቲያን የልደቷ ቀን ነው ይባላል። ሰንበተ ክርስቲያን ጽርሐ ጽዮን ቤተክርስቲያን ዛሬ አብረን ነው የምናስባቸው። ሰንበተ ክርስቲያን አለች። ጽርሐ ጽዮን ማለት የመጀመሪያ ቤተክርስቲያን አለች። ቤተክርስቲያን እናስባለን እና ይህንንም ምለው እናንተም ለራሳችን እንድናስተውል ነው። ማለት ሰዎች አንዳንድ ጊዜ ጥያቄ ይጠይቃሉ። መንፈስ ቅዱስ ከኛ ጋር ነው ወይስ አይደለም? ለምሳሌ የራሳችን እናስበው እየጠይቃለሁ። መልስ አልፈልግም። አለም የለም ማለት ጭንቅ ስለሆነ ግን አብሮ እንዲኖር የሚያደርገውን ነገር እንስራ ነው የመጨረሻው መልሱ። መንፈስ ቅዱስ የሚወደው ምንድን ነው? ህግ ስርዓት ነው። ህግ ስርዓት ደግሞ ፍቅር ነው፣ ቅንነት ነው፣ ትህትና ነው፣ ትዕግስት ነው፣ በጎ ሀሳብ ነው፣ ምጽዋት ነው፣ ጾም፣ ጸሎት፣ ስግደት ነው። ነገር ግን እነዚህን ስንይዛቸው ደግሞ አያያዝ አላቸው። ወደ እሱ ዝርዝር አንገባም። ጌታ እንደዚህ ብሏቸው አረገና 10ዋን ቀን መንፈስ ቅዱስ እንዲቀበሉ ሐዋርያት ከጽርሐ ጽዮን ውልፍት አላሉ። 120 ቤተሰብ በሙሉ 10ሩን ቀን በሙሉ ከእመቤታችን ጥላ ስር ቆይተው መንፈስ ቅዱስ ወረደላቸው፣ ቋንቋ ተገለጠላቸው፣ ምስጢር ተረጎሙ። ፈሪዎች ነበሩ። በነገራችን ለመንፈስ ቅዱስ ያደረበት ሰው በምን ይታወቃል ብትሉ እንደኔ ዝም ብሎ የሚዘላብድ አይደለም። ደፋር ማለት ዘላባ ዝም ብሎ ባገኘው አጋጣሚ ሁሉ ሰው የሚዘልፍ የሚዘላብደው ደፋር አይባልም። ሐዋርያት ፍሩሃን ነበሩ። ጌታ በተያዘ ጊዜ ሐዋርያት የት ነበሩት? ብን ብለዋል አይደል? ለምን? ገና ልጅነት ተቀብለዋል። እኔ ይህንን ማወሳው ለምንድን ነው? ዛሬ እኔን ጨምሮ ሁላችንም በሐቅ ፊት ከእግዚአብሔር እውነት የሰው እውነትን የመረጥን ለምንድን ነው? በቀላሉ ቅዱስ ጴጥሮስን ማናየው አባታችን ቅዱስ ጴጥሮስ ጌታ በተያዘ ጊዜ እዚያ ስፍራ ተገኝቶ አንተ የሱ ተከታይ ነህ ሲባል ምንድን ነው ያለ? አይደለሁም እኮ ጥሩ ነው። አይደለሁም አይደለም። ምንድን ነው ያለ? አላውቀውም ጨርሶ። ለምን ይመስላችኋል? ያን የሚሸከምበት አቅም አልነበረውም። አውቀዋለሁ፣ አዎ መምህሬ ነው ፈጣሪ ነው ብሎ ቢናገር የሚመጣበትን ነገር ለመሸከም ሰውነቱ አይችልም። ያ ማለት ምንድን ነው? ገና ረድኤተ መንፈስ ቅዱስ አልተደረገለትም። ዛሬ አንድ ሰው ከእግዚአብሔር ይልቅ ሰውን ደስ ይበለው እንዲህ ብናገር እንዲሆንብኛል ብለን ካሰብን ገና አገልጋይ ለመሆን እንዳልደረስን። ለምን ቅዱሳን ሐዋርያት ያቺ ሳትወርድላቸው አታገልግሉ ተብሎ የለ? ቅዱስ ጴጥሮስ ከዛ በኋላ ስታስቡት እዚህ አላውቀውም ያለ የመጀመሪያው ምስክርነት የሰጠውን እዚህ ቁጥር 14 ጀምሮ መንፈስ ቅዱስ ወረደላቸው፣ ቋንቋ ተገለጠላቸው፣ ምስጢር ተረጎሙ፣ ጥቡዓን ደፋሮች ሆኑ፣ ለእውነት ማለት ነው። ከዛ እዚያ የነበሩ አይሁድ ከሁለት ተከፈሉ። ብዙ ሰው ነበር፣ በጣም ብዙ ሰው። ግማሾቹ ግራ ተጋቡ። በየሀገራቸው ቋንቋ አስቡት። ለምሳሌ አንድ ፈረንጅ እኔ እዚህ አማርኛ እችላለሁ፣ አንድ ወንድሜ ኦሮምኛ ይችላል፣ አንድ ወንድሜ ትግርኛ ይችላል፣ አንደኛው የሀዲያን፣ አንዱ የወላይታን፣ አንዱ የጉራጌን፣ አንዱ የሶማሊያን፣ አንዱ የአፋርን ብቻ ተሰብስበናል። 71 አይነት ከ71 አይነት ስፍራ የመጣን ሰዎች ተሰብስበናል በሀገሪቱ ውስጥ ያለ። ከዛ አንድ ፈረንጅ መጥቶ የሁላችንም እያንዳንዳችን ቋንቋ ቢናገር በጣም ነው የሚያስደንቀው። በዛ መደነቅ። ግማሾቹ ግን ቅድም ርዕስ የሆነ ያላልኳቸው ጻይፈ ጸግቡ እሉሰ፣ አይ አታድንቋቸው፣ እግዚአብሔር ጸጋ ሰጥቷቸው አይደለም። ጉሽ ጠጅ ይባል የለ ጉሽ የወይን ጠጅ ጠጥተው ጠግበው ሰክረው ነው ብለው አሉ። አሁን ይሄ መልስ በተሰጠ ጊዜ የመጀመሪያውን በአደባባይ ምስክርነት በድፍረት የሰጠ ማን ነው? ቅዱስ ጴጥሮስ ነው። ቁጥር 14 ላይ ጴጥሮስም ከ11ዱ ጋር ቆሞ ድምፁን ከፍ አድርጎ ይላል። ልብ በሉ። ለምንድን ነው ድምፁን ከፍ አድርጎ የሚለው? በቃ ያን ጊዜ ሲሾለከለክ አይደል የነበረ? አሁንሳ ድምፁን ከፍ አድርጎ ይላል። ምን ይላቸዋል? እናንተ የአይሁድ ሰዎች በኢየሩሳሌም የምትኖሩ ይህንን እወቁ፣ ቃሌንም ስሙ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደለም፣ ከቀኑ ገና ሶስተኛ ሰዓት ነው እኮ አላቸው። ለዚያ ነው መንፈስ ቅዱስ ሲያድር እውነት ነው የሚያናግር፣ አያሽቆጠቁጥም። ለምሳሌ ዝም የሚሉ አባቶች አሉ አይደል? መንፈስ ቅዱስ ያደረባቸው ነው። እነሱ መንገዳቸው ስብከት አይደለም። አንድ ሰው መድረክ ላይ ቆሞ እውነትን ዝም ብሎ እገሌን ይከፋዋል፣ እገሌ እንደዚህ ይመጣብኛል፣ እንደዚህ ይመጣል ብሎ ካለ ያለምንም ቅድመ ሁኔታ መንፈስ ቅዱስ እንደተለየው በዚህ ይታወቃል። ቅድም ማስጠንቀቂያ ሰጥቻቸዋለሁ። ይህንን ስናገር አንዳንድ ሰው እኔ እንደ ተናጋሪ ስለሚያስበኝ እኔን አይመለከትም። በያገኙት መድረክ መቀባጠር፣ ድፍረት፣ ሀቅ መናገር እሱን ተውት። ግን አንዳንድ ቅዱስና ያላቸው ሰዎች አሉ፣ አባቶች ናቸው። ዝም ነው የሚሉ ሁሉንም ነገር በቃ ይሄ ምን ይባላል? ጎዳናቸው ነው እሱ። ግን የመድረክ ሰዎች አይደሉም፣ እናስተምራለን የሚሉ አይደሉም። ይህ መታወቅ አለበት። አሁን መንፈስ ቅዱስ ወረደላቸው፣ ጸጋውን አገኙ። ከዚያ ብዙዎቹ በቋንቋቸው ሲናገሩ ሰምተው አደነቁ። የተወሰኑት ግን ወይን ጠጅ ጠጥተው ሰክረዋል አሉ። ያውም ጉሽ ጠጅ ነው ያሉት። ጉሽ ታውቀው ይሆናል መቼም። ጉሽ ማለት ያልፈላ ነገር አስቸጋሪ ነው። አሁን እኔ ዛሬ አንዳንድ ጊዜ በቤተክርስቲያን ቅዱስ ቃላትን በመጽሐፍ ቅዱስ ያሉ ቃላትን እኛ ቀጥታ በሚመስለን መንገድ ብቻ ሳይሆን መንፈስ ቅዱስ በማይመስለን መንገድ በአባቶቻችን አድሮ ይተረጉማቸዋል። አሁን ይሄ አነጋገር ለቅዱሳን ሐዋርያት ስድብ የቀረበ ስድብ ነው። ጉሽ ጠጅ፣ ጉሽ ወይን ጠጅ ጠግበው ሰክረዋል ነው የሚለው። ግን ዛሬ ቀጥታው ዞሮ ዞሮ መንቀፋቸው ነው። ጉሽ ጠጅ የጠጣ ሰው ይቀባጠር የለ፣ ትንሽ ያልፈላ ያልበሰለ ነገር ከጠጣ በኋላ መቀባጠር ነው ስራው፣ በቃ ይለፈልፋል እንደዚያ። እኔ ግን ዛሬ አባቶቻችን ያስተማሩን ከመጽሐፍ ይልቅ በቃል ትምህርት የሚገኝ ሀተታ ነው የምንሰጥ። አሁን አባባሉ ጉሽ ጠጅ ወይም ያልፈላ ጠጅ ጠጥተው ሰክረዋል። አባባሉ ትክክል ነው ነው ሰዎቹ ለስድብ የተናገሩት ግን ስድብ አይደለም ነው። በምስጢሩ ስንመለከተው ነው። ሰፊው ሀተታ ውስጥ ብንገባ አይዘለቅም። ግን ጉሽ ጠጅ ጠጥተው ሰክረዋል ያላለውን ቢያንስ ሁለት ወይ ሶስት ትርጉም ብቻ ልንገራችሁ። መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ አናገራቸው ይባላል። ለምሳሌ ቀያፋ የሚባል የካህናት አለቃ ነበር አይደለም? ጌታን የሰቀለው ምንድን ያለ በዮሐንስ ወንጌል ስለ ብዙዎች ሲባል አንዱ ሰው ይሙት ብሏል አይደለም? ንግግሩ ለክፋት ነው አይደለም? ግን ትክክል ነው አይደለም? ትክክል ነው። በአጋጣሚ ይህንን የነገረን ራሱ ወንጌላዊ ዮሐንስ ነው። ወዘንተሰ ተነበየ ብሎ እንዲያውም ለምን ክፉ ሰው ቢሆንም መንፈስ ቅዱስ አፉን ከፍቶ ፊቱን ጸፍቶ አናግሯል። ጻይፈ ጸግቡሉሰ እሊህስ ጉሽ የወይን ጠጅ ጠግበው ሰክረዋል ብለዋል። እውነታቸውን ነው። ወይን ጠጅ ትርጉሙ ብዙ ስለሆነ ያን ነው መረዳት የሚገባ። ሰዎች ለክፉ የሚናገሩትን አባቶቻችን ይላሉ። ሰዎች ድንጋይ ሲወረውርብህ ሰብስበውና ቤት ስራበት፣ ምን ጨነቀ? ሰብስበው እንደዚህ ያለ ይመስላል ይሄኛው ስጋዊ ምሳሌ ቢሆንም እንኳ። ስለዚህ ወይን የሚለው በቤተክርስቲያናችን ብዙ ትርጉም ነው ያለው። ለዛሬ ግን ቢያንስ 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 ለሶስት ነገር ብቻ እንተርጉመው። አንድ ለምስጢረ ሥላሴ መንፈስ ቅዱስ ወረደላቸው አይደል? መንፈስ ቅዱስ ሲወርድላቸው መጀመሪያ የገለጠላቸው ነገር ምንድን ነው? ምስጢረ ሥላሴ። ምስጢረ ሥላሴ ለመጀመሪያው ጊዜ ዓለም ከተፈጠረ ዘመን ከተቆጠረ ከመቤታችን በቀር ሐዋርያት የዛን ቀን የተረዱትን ያክል ማንም ፍጥረት ከዚያም በፊት ከዚያም በኋላ ተረድቶ አያውቅም። ማንም አያውቅም። እነሱ መንፈስ ቅዱስ ሲወርድላቸው የተገለጠላቸው የምስጢረ ሥላሴ ያክል እና እውነታቸውን ነው። ወይን ጠጅ ጠግቦ ሰክረው ነበር። ያሰከራቸው ምንድን ነው? ምስጢረ ሥላሴ። መንፈስ ቅዱስ ወርዶ በምስጢረ ሥላሴ ወይን ጠጅ በተባለ በዚያ አስክሯቸዋል። እውነት ነው። አንድ ሁለተኛ ምስጢረ ሥጋዌ ክርስቶስ ሰው ሆነ እያሉ ሊሰብኩ አይደለም። ወረድ ብላችሁ እኮ ብታነቡ ዛሬ በቅዳሴ ጊዜ የተነበበው ከዚህ በኋላ ያለው ክፍል አለ። ምንድን ነው የሚላቸው? ወረድ ብሎ ይሄ ትንቢት የተነገረበትን ምክንያት ይነግራቸውና እናንተ የእስራኤል ሰዎች ሆይ ይህንን ስሙ፣ እንደምታውቁት በመካከላችሁ እግዚአብሔር በእጁ ባደረገው በከሃሊነቱ በተአምራቱና በድንቅ ስራዎቹ እግዚአብሔር የገለጠላችሁ ሰው የናዝሬቱን ኢየሱስን ስሙ።
እርሱንም በተወሰነው በእግዚአብሔር ምክርና በቀደመው እውቀቱ እናንተ አሳልፋችሁ በኃጥአን እጅ ሰጣችሁት፣ ሰቅላችሁም ገደላችሁት። እግዚአብሔር ግን የሞትን ማሰሪያ ከሙታን መካከል ለይቶ አነሳው፣ ሞት እርሱን ሊይዘው አይችልምና ብሎ ምን ተናገረ? ምስጢረ ሥጋዌ። ስለዚህ ጻሕፈ ጸግቡሉሰ እውነት ነው። ወይነ ጠጅ ጉሽ የወይነ ጠጅ የተባለ ምስጢረ ሥጋዌን ጠግበው ሰክረዋል በመንፈስ ቅዱስ ሀብት። የመጨረሻው ሶስተኛ በዚህ ስም የተጠራ ስጋው ደሙ ነው። አባቶቻችን ምስጢር ያናግራል ይላሉ። ቅዱስ ያዕቆብ ዘስሩግ ግን ስጋው ደሙ ቢገቱት ምስጢራት በሙሉ ተገለጡለት ይባላል። እንድታውቁት በማይገባ ስለምንቀበለው እንጂ በሚገባ ብንቀበለው ከስጋው ደሙ በላይ መድኃኒት ለታመመ ሰው፣ ከስጋው ደሙ በላይ ምስጢር ገላጭ የለም። ዛሬ ስትሄዱ በትምህርት ቦታ ምንድን ነው የሚባል? ትምህርት እንዲህ እስቲ የሚገለጥልህ አንዳንድ ሰው ይመጣና እኔን እንዲያው እስቲ እንዲያው መጀመሪያ እኔ አልተገለጠልኝም ገና ፊደልም አልቆጠርኩም፣ ግን ሰው እንዲያው እስቲ የቀመሳችኋትን ነገር ስጡን ይላል። አንተ አይባልም እንጂ እንዲያው አሁን በቤተክርስቲያን ነውር ነው እንጂ ምናምን ያቅምስህ ነው የሚባል አይደል? አንዳንድ ሰው ድፍረቱ ይገርመኛል። ደግሞ እርግጠኛ ሆኖ እኮ ነው ተከራከሩኝ ያውቃል አንድ ሰው እንዴ እና ታዲያ አልጠጣሁም ልትለኝ ነው? አንተ እባክህ ስርዓት ያዝ ወደዚያ። አይ ጠጣሃል እንጂ አንተዋወቅም እንዴ በልጅነታችን እንደዚህ ነበርክ እንዴ? በቃ እንደዛ። ኧረ ተው እንዲያው እባካችሁ። መጀመሪያ ደረጃ ስለመጠጣትም ለመነጋገር ትልልቅ ሊቃውንት ጋር ሄዳችሁ ተነጋገሩ፣ የሚደነቅ እውቀት ያላችሁ። እኔ መለፍለፍ ነው፣ ሌላ ነገር የለኝም። እና ሰው ምስጢር ከፈለገ ምንድን ነው መግባት ያለበት? አባቶቻችን ምን ይላሉ? ምስጢር እንዲገለጥልህ ከፈለክ እስመ ምስጢራት ይትከሰታ ለትሑታን ወአኮ ለዕቡያን። ምስጢር የሚገለጥለት ትሁት ሰው ነው። ስለዚህ ትሁቱን አንድ፣ ሁለተኛ ንጹሑን ማለትም በንስሐ ተመላለስ፣ ሶስተኛ ስጋውን ደሙን በሚገባ ተቀበል። ከዚህ በላይ ምስጢር የሚገልጥ ነገር ምን አለ? ለዚያ እኮ ነው ጻሕፈ ጸግቦ፣ አዎ ጉሻ ወይን ጠጅ የተባለ ምሳሌነቱ ለስጋው ደሙ ሆኗልና፣ አዎ ያንን ጠግበው ሰክረዋል። አሁን ማጠቃለያው የሚሆነው ምንድን ነው? ሁለት ነገር ነው። አንደኛ የመጀመሪያው ትልቁ ነገር ስካር ጥሩ ነው ወይ? በመንፈስ ቅዱስ ጥሩ ነው። ካልሆነ ግን ችግር ነው። ስካርን የሚያመጣው ምንድን ነው? መጠጥ። መጠጥ ለምንድን ነው የሚያስፈልገው? ሰውነት በስራ ምክንያት በጩኸት ምክንያት እንዳይጎዳ ከዚያ ጉዳት ለመዳን ነው። ችግር የለም። መጠጥ ማለት ፈሳሽ ነገር አይደል? ፈሳሽ ነገሩ እንደምንሰማው ሁለት ሙያ ያለው ይባላል። አንደኛው ሰውነታችን አለ ፈሳሽ ነገር መኖር አይችልም፣ ስጋውያን ስለሆንን ማለት ነው። ፍጹማን ሲተውት ይተውታል። አንድ እሱ ነው ምክንያቱ። ሁለተኛው ነገር ግን እሱን ስንወስድ አንዳንዴ አልኮል ነክ ያላቸው ከሆነ ደግሞ ያንሸራሸራል በሚል ነው። እንግዲህ ሌላው ነው ሳይንሱ ይራቀቅበት ይላል። ነገር ግን እሱም ቢሆን አለመጠን ሲወሰድ ሁሉም በደል ነው የሚሆነው። እሱን ስካርን የሚያመጣው ብዙ መጠጣት አይደል። ግን እውነት ለመናገር አይሁድን ሰክሩ በቀንአቶም ይላቸዋልና ስለ መጠጥ ብቻ አይደለም። በዚህ ዘመን ብዙ አይነት ስካር መጥቶብናል፣ የማይገባ ስካር። ለምሳሌ ዘረኝነት የሚባል ስካር ሀገራችን ከገባ ስንት ዓመት ሆኖ? 30 ምናምን ዓመት ሆኖ አይደለም። ስካር እኮ ነው። አታዩትም? ብቻ ሀገር ምንድን ነው አንድ ሰው የሚለው አለ፣ ሀገር ያብዳል ይችላል። እውነትም አብደናል እኮ በቁማችን። እዚህ ወደዚያ ወደሚሄድበት ስፍራ ከመሄድ በፊት የመጨረሻው ትምህርት አብዛኛው ቤት እብደት የሚል ትምህርት ነበር። እውነት ለመናገር ጤነኛ የምንመስል እብዶችን ሀገር እኮ አንድ ሰው ዘረኝነት ካሰከሩ ያብዳል። ከዘረኝነት በላይ ምን የሚያሰክር ነገር አለ? ስለዚህ እንዲያው እግዚአብሔርን ከዘረኝነት ስካር እንዲያው እንዲያላቅቀን ብንለምነው ላለሁኝ እኔ እንዲያው አንድ። ሁለተኛው ስካር የገንዘብ የፍቅር ንዋይ ስካር፣ ቤተክርስቲያን እንዲህ በአፍጢሟ ሊደፋት የደረሰ ገንዘብ የመውደድ ስካር በዚህ ዘመን ከዚህ በላይ ቅድም ዘረኝነት አለ፣ ቤተክርስቲያንንም ሀገርንም የበደላቸው እሱ ነው። አሁን በሀገር ደረጃ ሙስና ይባላል። በነገራችን ላይ ሙስና የማይቀበል ሰው አለ? እኔ ስራ ቦታ እያለሁኝ ስብሰባ እንሄዳለን አይደል? አበል ያለበት ስብሰባ ይባላል። ከ2 ሰዓት እስከ 4 ሰዓት እንሰበሰባለን። የሙሉ ቀን አበል እንፈርማለን። ይሄ ዝቅተኛው ነው። በአብዛኛው ግን የ3 ቀን የ5 ቀን አበል ነው የሚፈርመው። ይህንን እንደ ስህተት የሚያይ አንድም የስራ ባልደረባ እኔ አላቅም። እስኪ በየመስሪያ ቤታችሁ እናንተ ራሳችሁ ለኩት። የ2 ሰዓት ከሰበሰበ ሰው መውሰድ ያለበት የ2 ሰዓት አይደለም፣ የሙሉ ቀን አበል እኮ ነው የሚለው። ከዚህ በላይ ነውር አለ? ለምንድን ነው ባለስልጣኑ ይኸውልህ፣ አንተ 1 ሚሊዮን የበላውን ሰው አንተ 10 ብር ከበላ ልትነቅፈው አትችልም። እድሉን አጥተህ ነው ከዛ በላይ ትበላለህ። 10 ብር ከበላህ ሌላውንም ትበላለህ። ማስተዋል ያለብን እሱ ነው።
የገንዘብ ፍቅር ያልገባበት ስፍራ ወዴት ነው ያለ? አልፎ ተርፎ ከቤታችን ውስጥ ገብቶ ያለውን ጦስ ታውቃላችሁ። ስለዚህ የገንዘብ ፍቅር ስካር በጣም አናውጾናል ሲበዛ ሲበዛ። ሶስተኛው እላይ እስከታች የዝሙት ስካር። አቤት አቤት አይጣል። ለምን የሚባል እንደ በዓለም ታሪክ እንደዚህ ዘመን በዝሙት ስካር ክርስቲያኖች የተጠቃንበት ዘመን የለም። ለምን ቢባል ቀድሞ ዝሙት ለሰዎች ሩቅ ነው። ዛሬ በየሞባይላችን ያለ ያንን ልይ ለሚል ሰው ማለት ነው። በተለይ ወጣት ለሆነ ሰው በዛ ስካር የተጠቃን ስንት ሰዎች ነን? ስንት ሰውን የተጠቃ እሱ ማስከሩ አሳብሮ እንዲህ እያልን ብንዘርዝረው መልካም ስካሮችን ቅድም አይተናል። በምስጢረ ሥላሴ የሚሰክሩ አበው አሉ። በምስጢረ ስጋዌ ስጋው ደሙን በመውሰድ ብቻ በሰማያዊ ጉዳይ በፍቅር የሚሰክሩ አሉ። አባቶቻችን ይላሉ ጌታችን መድኃኒታችን ኢየሱስ ክርስቶስን ስለ ስካር ሲነገር የኖህን ታሪክ ታውቃላችሁ? አባታችን ኖህ በጥፋቷ ጊዜ መርከብ ሰርቶ ነበራል። በመርከቡ ዳነ አይደል? ከዚያም ምድር የብሷ እንደገና ከተገለጠች በኋላ መስዋዕት ሰዋ፣ ከእግዚአብሔር ጋር ተነጋገረ። በኋላ ግን ወይን ተከለና ወይኑ ሲደርስለት ያንን ወይን ጠጅ አድርጎ ጠምቆ ጠጣው። ምን አለ ይላል? ሰከረ ይላል። ጻድቅ ታላቅ ቅዱስ ሰው ኖህን ማለት ነው። ሰው አይደለም። አቦች ተረጎሙ ግን ይላሉ ኖህ የክርስቶስ ምሳሌ ነው። ኖህ ሰክሮ ከልብሱ ተራቆተ አይደለም። ልጁ ካም ሳቀበት አይደል? ሁለቱ ግን ልብስ አምጥተው ሸፈኑት አይደል? በዚህ ምክንያት ሁለቱ ተመረቁ፣ ካም ተረገመ። ይሄ ታሪክ አለ። ለመድኃኒታችን በምስጢር አመጣሁት ኖህ የክርስቶስ ምሳሌ ነው። ኖህን ወይን ጠጅ ሰካር ወይን ጠጅ እንዳሰከረው ክርስቶስን የሰው ልጅ ፍቅር አሰከረው። መስከር ማለት አንድን ነገር ከመጠን በላይ ሲሆን አይደል? የሰው ልጅ ፍቅር ፈጣሪ በመስቀል ላይ እስኪሞት አድርሶታል። ኖህ ሲሰክር ተራቆተ አይደል? ጌታ የተሰቀለ ሎቱ ስብሐት ራቁቱን ነው አይደለም? አንዱ ሳቀበት ይላል። አይሁድ ከዚያ ስፍራ ሆነው በራቁትነቱ ይዘብቱ ነበረ። ሁለቱ ልጆቹ አለበሱት ማለት ጌታን በበፍታ የገነዙ ሁለት አባቶች አይደል? ዮሴፍና ኒቆዲሞስ። አይሁድ ተረገሙ ማለትም በ70 ዘመን ጠፉ። ዮሴፍና ኒቆዲሞስን ጌታ ኦ ዮሴፍ ኒቆዲሞስ እደው ክቡራን በከመ ገነዝክሙኒ ወሰአምክሙኒ ወአክበርክሙኒ፣ አክብራችሁ በበፍታ ገንዛችሁ አካሌ እንደሳማችሁት እኔም እረፍታችሁ ሲደርስ እስማችኋለሁ፣ አከብራችኋለሁ። ወአነብረክሙ ዲበ መንበረ ሶፎር ሰማያዊ፣ በሰማያዊ የዕንቁ ዙፋን አስቀምጣችኋለሁ ብሏቸዋል። እና ስካር ሲባል ብዙ አንቀጽ አለው። መድኃኔዓለም ከክፉ ስካር ይሰውረን፣ ከመንፈስ ቅዱስ ስካር በቸርነቱ ያደርሰን፣ ከበዓሉ በረከተ ረድኤት ያሳትፈን። ከዛሬ ጀምሮ እስከሚቀጥለው እሑድ በዓለ ጰራቅሊጦስ ይባላል። ብዙ ሰው እኔ እንጃ ሊቃውንት ያውቁት ይሆናል። በሌሎች አብያተ ክርስቲያናት እየበሉ እየጠጡ ያከብሩታል። እኛ በጾም እናከብረዋለን። በዓለ ጰራቅሊጦስ ነው የሚባለው። 7 ቀን ተከታታይ ይከበራል። ዛሬ ብቻ ተከብሮ የሚያቆም በዓል አይደለም። ነገ በጣም ጽኑ ቃል ኪዳን ያላቸው አቡነ ገሪማ፣ አባ ጰላሞን፣ አባ ለትጹን፣ አቡነ ተክለ ሃይማኖትም ሰማዕትነት የተቀበሉበት ቀን ነው። ያው ከሞት ስለተነሱ ነው እንጂ የአቡነ ተክለ ሃይማኖትም ነገ ዓመታዊ በዓላቸው ነው። ብዙ አይታወቅም። አርሴማ የምትባል ኢትዮጵያዊት ቅድስት አርሴማን ታውቃላችሁ። ቅድስት አርሴማ የምትባል ሰማዕቷን ታውቃላችሁ። በዚህ ስም የምትጠራ ሌላ ኢትዮጵያዊት እናት አለች። ጻድቅ ደግሞ ጻድቅት አርሴማ የምትባል ብዙ ሰው አያውቃትም። እኛም ጥቂት ነገር ነው የምናውቀው። እንግዲህ ነገ እሱን አክብረን በረከት እንድንሳተፍ ነው። የእግዚአብሔር ቸርነቱ የእመቤታችን ጣዕሟ፣ ፍቅሯ፣ በረከቷ፣ ጸጋዋ በሁላችን ላይ ይደርብን። ሀገራችንን ቤተክርስቲያንን ከክፉ ሁሉ ይጠብቅልን። ሰላሙን፣ ረድኤቱን፣ ምሕረቱን፣ ይቅርታውን ይዘዝልን። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።